አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ባቲ ቤተሰቦች እንዴት ናችሁልኝ? በያላችሁበት የአላህ ሰላምና እዝነት አይለያችሁ። ለቻናል አዲስ የሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ ላለኝ። ዛሬ ይዤላችሁ የመጣሁት አንድ ካነበብኳቸው ጠቃሚ ነገሮች ናቸው ብዬ ያሰብኩትኝ ነው። እሱም ደግሞ አንድ ሰው ሲደብረው እንዴት ከድብርት መውጣት እንዳለበት፣ እንዴት ከጭንቀት መውጣት እንዳለበት የሚያስተምረን ነገር ነው ማለት ነው። እና ቀጥታ ወደ ትምህርቱ እንገባለን። አብራችሁን። ስለ ድብርትና ጭንቀት። የድብርት ስሜት የአንድ ሰው የመስራት ኃይል መግታት፣ ተስፋ ማስቆረጥ እንዲሁም እንቅስቃሴን በመግታት የተሻለ ስሜት ለማግኘት የሚያደርገውን ሂደት ያወሳስባል። ተደጋጋሚ የመንፈስ ጭንቀት እንዲሁም በንቃት እንቅስቃሴዎች ላይ አለመሳተፍ የአእምሮ ጤንነት መታወክን በማስከተል በዕለት ተዕለት ሕይወት ውስጥ ከፍተኛ ጉዳት ያስከትላል። የተምታታ ስሜት በቀን ለበርካታ ጊዜ ሊያጋጥመን የሚችል ቢሆንም ግን በመጠነኛው ይለያያሉ። ድብርት ከትልልቅ በሽታዎች ባልተናነሰ ሕይወታችንን ሊያመሰቃቅል የሚችል ያልታወቀበት ከባድ በሽታ ነው። አብዛኞቻችን ሳናውቀው ለረጅም ጊዜ በድብርት ሙድ ውስጥ ተዘፍቀን በሕይወታችን ስሜት አልባ በመሆን እንኖራለን። የድብርትና የጭንቀት ስሜት ስር የሰደደ ከባድ ቢሆንም መቆጣጠር ይቻላል። የድብርትና የጭንቀት ስሜትን ለማስወገድ ቁልፍ መፍትሄዎችን በቀላል እርምጃ በመጀመር ከዚህ ችግር መላቀቅ እንችላለን። የድብርትና የጭንቀት ስሜትን ሙሉ በሙሉ ተላቀው የተሻለ አስደሳች ስሜት ለመገንባት ጊዜ የሚወስድ ቢሆንም ግን በየቀኑ አዎንታዊ ነገሮችን መርጠን ተግባራዊ በማድረግ በሂደት ከድብርት ስሜት መሰናበት እንችላለን። ጓደኞቼ ይህንን ይመስላል ለዛሬ ይዤላችሁ የመጣሁትኝ። ቀጣይ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።